ቴክኒክና ሙያ ተቋማት ችግር ፈቺ የሆኑ ቴክኖሎጂዎችን በመፍጠር፣ በማላመድና በማሸጋገር ለዜጎች የስራ ዕድል ፈጠራ ብሎም ሀገር የተለያዩ ማሽነሪዎችን ለማስገባት የምታወጣውን ከፍተኛ ወጪ በማስቀረቱ ረገድ የሚጫወቱት ሚና ከፍተኛ ነው። እነዚህ ተቋማት በዘርፉ የሰለጠነ ዜጋ በማፍራት ዜጎች ከተቀጣሪነት መንፈስ እንዲላቀቁም እያደረጉም ይገኛሉ። ከእነዚህ ተቋማት መካከል ደግሞ በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ሐዋሳ ካምፓስ አንዱ ነው። ካምፓሱ ባለፉት ጊዜያት የተለያዩ የሽግግር ስራዎችን ሲሰራ መቆየቱን ነው። ካምፓሱም የ2017 የግማሽ ዓመት አፈጻጸሙን በገመገመበት ወቅት በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት የሐዋሳ ካምፓስ ኃላፊው አቶ ፍጹም ግርማ ናቸው የተናገሩት።
ባለፉት 6 ወራት የተለያዩ ጉዳዮችን በተለይ በቴክኖሎጂ ልማት፣ በዓለም አቀፍ ብየዳ ስልጠናና በማሰልጠኛ መሳሪያዎች ደህንነትና የቴክኒክ ምክር ሰፊ ስራዎችን አቅደን ስንንቀሳቀስ ነው የነበረው። በዋናነት የእኛ ተቋም የቀድሞ የደቡብ ክልል በአሁኑ ሰዓት አራቱን ክልሎች የሚደግፈው ከዚህ መነሻ ያው የቴክኒክና ሙያ አሰልጣኞችን በጥራት ባለው የአጫጭር ስልጠና የማብቃት እንዲሁም የኢንዱስትሪ ቴክኒሻኖችን አሰልጥኖ ያው በክህሎት ልማቱ ዘርፍ ሚናውን የሚወጣ ተቋም ሆኖ ነው የተደራጀው። ከዚህ መነሻ በተለይ በዋናነት ውስጣዊ አቅምን ለማሻሻል በተለይ ያለፈው ዓመት የሽግግር ዓመት ስለነበረ ተቋሙ ወደ ፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት የተቀላቀለበት ዓመት ስለነበረ የሽግግር ዓመት ነው ያሳለፍነውና ቀጥሎ ደግሞ አሰልጣኞችን የኢንዱስትሪ ቴክኒሻኖችን ለመደገፍ ውስጣዊ አቅምን የማሳደግ ስራ ነው ስንሰራ የቆየ ነው።
ካምፓሱም የሰለጠነ የሰው ኃይል ለማፍራት በአራቱም ክልሎች የቴክኒክና ሙያ ተቋማትን እየደገፈ መሆኑን ያነሱት ኃላፊው ተቋሙን በግብአት ብሎም በሰው ኃይል የማሟላት ስራ ትኩረት የተሰጠው ጉዳይ ስለመሆኑም አንስተዋል።
የተቋሙ የ ISO 9001 2015 የጥራት ስራ አመራር ስርዓት ተሸላሚ ለመሆን ሰፊ ስራዎችን ግብረ ኃይል አቋቁሞ ነው እየሰራ ያለው። በተለይ አራቱ ክልል ላይ ከ100 በላይ የቴክኒክና ሙያ ስልጠና ኮሌጆች አሉ ተብሎ ነው የሚታሰበውና ያለውን መረጃ በጥልቀት በማሰባሰብ ሁሉንም የሚመለከታቸውን አካላት በማስተባበር እዚህ ተቋም ላይ በጣም የቆዩ senior አሰልጣኞች ጥሩ ጥሩ ወርክሾፖች አሉ። ተጨማሪ የሚሰሩ ስራዎች እንዳሉ ሆነው ማለት ነው እና ተቋሙን በደንብ exploit አድርገው ተጠቅመው የሚጠበቅብንን መወጣት ያስፈልጋል።
ካምፓሱ ከዚህ ቀደም በእንጨት፣ በብረታ ብረት፣ በጋርመንት፣ በ agro processing ና በቆዳና leather ዘርፎች በአምስት የስራ ዘርፎች ሲሰራ መቆየቱን ያነሱት ደግሞ በካምፓሱ የቴክኖሎጂና የስልጠናና ምርምር መሪ ስራ አስፈጻሚው አቶ ተካልኝ ስዩም ናቸው። በተያዘው በጀት ዓመትም 16 ቴክኖሎጂዎችን ለማምረት እየተሰራ ይገኛል ብለዋል።
ደረጃ አንድ ከመሆናችን አንጻር ስራዎችን ከዛ ከዋናው ግቢ እቅድ መነሻ በማድረግ ወደ ራሳችን በማውረድ በ2017 ዓመተ ምህረት በመሪ አስፈጻሚ ደረጃ ማለትም በቴክኖሎጂና ስልጠና ምርምር መሪ ስራ አስፈጻሚ 16 ቴክኖሎጂዎችን ለማምረት በዚህ አመት ያቀድንበት ሁኔታዎች ነው ያሉት። ከዛ ውስጥ በዚህ በ6 ወር ውስጥ 7 9 ቴክኖሎጂን በመለየት ሰባቱ ላይ የ prototype ምርት በማምረትና የመምህራንን አቅም ለመገንባት ዝግጅት ላይ ነው።
ተቋሙ ችግር ፈቺ የሆኑ ቴክኖሎጂዎችን እያመረተ መሆኑን ያነሱት ደግሞ በካምፓሱም የቴክኖሎጂ ሽግግር አሰልጣኝ የሆኑት አቶ ሙልጌታ ጎፋም ናቸው።
ለጥቃቅንና አነስተኛው፣ ለተለያዩ ኢንተርፕራይዞችና አምራች ተቋማት ሊሆኑ የሚችሉ ለማምረት የሚሆኑ የማምረቻ መሳሪያዎችን አንድ፣ ሁለተኛ ነገር ደግሞ የምርት ቴክኖሎጂዎችን በርካታ እንሰራለን። ስለዚህ ስራዎች በሀገር ውስጥ መሰራት እንደሚችሉ፣ ከውጭ የሚመጡ ቴክኖሎጂዎችን ከፍተኛ ወጪ እያወጣን የምንገዛቸውን ማሽኖች እና ሌሎች የማምረቻ ቁሳቁሶችን እኛው ራሳችን ባለን አቅም ባለን material ሰርተን የምንፈልገውን ምርት ለማምረት የሚያስችለን አቅም መገንባት እንደምንችል ይህን ማሰብ ያስፈልጋል።